ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! ከሳውዲ ሶፊ ወደ ቶፊቅ ተመልሳለች ማለት ነው። የሩታ እናት ማይሆን ነገር እየተናገረች ልጄን ድግምት አሰርቶባት ነው ምናምን እያለች ነው። በጣም ያሳዝናል፣ በጣም ያስጠላል ማለት ነው። ሰላም ሰላም፣ ጤና ይስጥልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀምሌ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኛ ጋር አለን አለን አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe ያደረጋችሁ አበረታቱኝ ማለት ነው። ነባሮቹ ደግሞ ሁሌ እንደምታበረታቱኝ ሁሌ ከጎኔ እንደሆናችሁ አልጠራጠርም። Like share አድርጉልኝ ማለት ነው እናንተ። እና ዛሬ ይዤላችሁ የመጣሁት ሶፊ ከሳውዲ ተመልሳለች። የቶፊቅ ፍቅር አላስቻላትም። በ200 subscribe እንትን ለማለት ለመካፈል መታለች ማለት ነው። እዚህ ጋር ደግሞ ኬኩም ተደፋ ምንም ተባለ። እሷ ሲያዩ በቃ ድንግግራቸው ገብቷቸው ኬኩ ራሱ ሳይቆረስ ምኑን ኩኪሱ ሳይቀር ምኑን ሳይቀር እንዳለ ግልብጥ ብሎ ሳይበሉት ምናምን በቃ ቶፊቅና ሶፊ ሲያያ ድንግጥ ብሎ በቃ ፈዞ ቀረ። ፈዞ ወደ ኋላ ለመውደቁ ራሱ ያዘው ያዘው እና ወደ ኋላ ለመውደቁ ራሱ አንድ ትልቅ እንትን ነው። አይታችኋል። 10 መንገድ ለመንገድ 10 ሲጋራ 10 ምን ምን እያጨሰ ነበረ። እንዳያችሁት ነው። ወንድምየው ራሱ ያለ የነበረው እኔ አንተ ወደ ቤት ይዤ ካልሄድኩኝ ራሴን አጠፋለሁ እያለ ነበረ። እና የ200 subscribe ስጋ በሬ ትልቁ በሬ ማለት ነው አላያችሁት ታረደ እንደምታዩት። እና የቡታጅራ ወጣቶች የቡታጅራ ወጣቶች ማለት ነው ተሰብስቦ ሄደው እና ፏ ፏ ፏ ብትን እያሉ ነው ቶፊቅ ቤት ማለት ነው። እንደምታዩ በሬ ታረደ። ያው ሶፊ ትመጣለች ሳይሆን ሶፊ በቃ የለችም ሌላ ህይወት ጀምራለች ምናምን ብሎ ነበረ። ግን አይ እኔ የምፈልገው ደግሞ ቶፊቅ ነው እንጂ ሌላ እንትን አልፈልግም። ያው ስራም መስራት አቅቶኛል። ለሳውዲ ገብቼ ነበረ ግን ስራ አቅቶኛል፣ መስራት አልቻልኩም። ፍቅሬን ጥዬ ነው የሄድኩት ብላ ተመልሳለች ማለት ነው። እንደምታዩት በቃ አላደል surprise አድርገውታል ማለት ነው። ያው እንትኑን አለቀ ማለት ነው። ድራማውን አለቀ በቃ። ካሁን ወዲህ መልሰህ ደግሞ ሌላ ስህተት ካልሰራህና ሌላ ድራማ መስራት ካልቻልክ የወይልክ የወይልክ ቶፊቅ ማለት ነው። እና በጣም ደስ ይላል ድራማችሁ በጣም ይመቻል። እንዳልከውም ያው ከሷ እንትን ካልክ በኋላ ነው እንትን subscribe ጨመረ ያልክ ያለኸው እውነትም ነው። ያው ጨመረ ከ200 በላይ ወጥቻለሁ፣ 210 ላይ ደርሻለሁ subscribe እያልክ ነው። እና በጣም ደስ ይላል። አንተ ያው እንደ ከፋው ሰው ምናምን ሆነህ ነበረ፣ ግን ምንም እንትን ባላልከውን ጓደኛህን ያሽኮረመመው የኮረመመ ነው የሚባለው ብቻ ይዞልህ መጥቷል። በጣም ደስ ይላል ማለት ነው። እና አንደኛ ደግሞ አሁን ላይ የተዟዟረ ያለ የአብርሽና የሩታ ነገር ነው። እና የሩታ እናት ምን ብታስብ ነው? ምን አይነት እንትን ነው ማለትም በቃ ልጇ አይደለም ልጇ ነው። አብርሽን ፈልጋው ነው የሄደችው። እወድሃለሁ፣ አፈቅርሃለሁ ያለችው እሷ ናት። በቃ ምንም መጀመሪያ ደግሞ ፈቅዶ ቡታጀራ እንደምትሄድ የነገረዋት ያው አስፈቅዳ እሺ ብሎ ነው የሄደች የነበረው ማለት ነው። ስለዚህ ለምንስ ይሄ እንትን ማለት ያኔ ሚዲያ ለሚዲያ ይሄ ማውራት ይሄ መበጥበጥ ተጀመረ ማለት ነው። ለምን የልጃቸው እንትን ለማሳደግ የልጃቸው ቻናል ለማሳደግ ወይስ ምን ለማለት ነው? በጣም ደስ ማይል እንትን ነው ማለት ነው። እና አሁን ደግሞ ወደ ማን የመጡት? ወደ ኤልዱ ማለት ነው፣ የአብርሽ እህት ጋር ያኔ ሚዲያ ለሚዲያ የወጣች ይጋባሉ ብላለች። እና የሚጋቡ ከሆነስ ለምን ሽማግሌ አልተላከም? ምንም ሽማግሌም አልተላከም። ምንም ነገር የለም። በመቼው ነው ሊጋቡ ወይም በመቼ ነው? እኔ እሺ እኔ መቼ ተጠይቄ መቼ እሺ ብዬ ብላ ያለች ነው ማለት ነው። በጣም ያሳዝናል። ማለትም እናት ናት፣ አንዴ ልጇ ናት እንትን ብላለች። ያላትን ገመና የልጇን ገመና ደግሞ ራሷን መሸፈን ሲገባት አንድ እናት ያኔ ከዚህ በፊት እንደዚህ የነበረችው ማን ነበረች? ምንድን ነው ቲጂ ነው ይሄ የሳምሪ እናት ብቻ አላቅም። ሳምሪና ፋኒ ማለት ነው። እና በቃ ብዙ ነገር ተብለዋል። ብዙ ነገር አለቻት። ብዙ ነገር ተብለው የማንም ምንም አልሰሙም። ሰው ሲሰድባቸው፣ ሰው እንትን ሲላት፣ ሲያንቋሻት፣ ሰው የእነሱ እናታቸው አይደለችም ወይ ምናምን የተባለ ሲሰድቧቸው ምናምን ምናምን ነገር ያው አሁን ደርሰዋል አሉ፣ ወለዱ ወለዱ ይኖራሉ ማለት ነው። ያው እንደ በፊት እንትናቸው እንደ በፊት እንትን ባይሉም ማለት ነው፣ እንደ በፊት ባይፈምሱም አሉ ማለት ነው። እና አሁን እኔ ይመስለኛል እናትየው የተከፈላቸው ይመስለኛል። ያኔ እንደዚህ አሁን መረጃ ለማውጣት መረጃ እንትን ለማለት የገፋፏቸው ይመስለኛል እንጂ በራሳቸው ፍላጎት የልጃቸው አውጥቶ እንትን ላይ የሚሰጡ አይመስለኝም። ብቻ በጣም የሚከብድ ነገር ነው። ማለትም አለ አይደል፣ አንድ እናት የልጄ ምን እንትን ይልባታል፣ ምን ከሚዲያ ላይ ይሰማባታል፣ ያ የሚዲያ ሰው ከሆነች እንደዛ ነው የሚባለው ማለት ነው። አሁን እዚህ ጋር ደግሞ ማይባል ነገር ድግምት ሰርቶባት ነው ምናሉ ራሳቸው ነው የሚያውቁት። ምንም ያድርግ ምንም ያድርግ ምንም ያድርግ ራሳቸው ነው የሚያውቁት ማለት ነው። ግን በፍቅር እንትን እንደዚህ መግባት አልነበረባቸውም። እነሱ አርፎ መቀመጥ ነበረባቸው ማለት ነው። ያው እህትዮም ያው እንዳያችሁ እህት ተብዬ የሚላትም እንደዛው ማለት ነው። እና አሁን ብዙዎቻቸው እዛ እንትን ብዙዎቻቸው እንደዚህ አይነት እህት እንዳይኖረን፣ እንደዚህ አይነት እህት ሊኖረንም አንፈልግም፣ ምን አይነት ሰው ብትሆን ነው ምናምን ብሎ የሚሳደቡ እንትን የሚሉ አሉ ማለት ነው። ግን ያኔ የሰው ደስታ ማይወድ፣ የሰው ደስታ ደግሞ ማያስደስተው፣ የሰው ፍቅር ማያስደስተው፣ የሆነ በቃ ሰርቶ ለመለወጥ የሞከረ ሰው፣ ለፍቶ ለፍቶ አደግ ሰው ደግሞ እንትን ማይል ሰው በጣም ያናዳል ማለት ነው። ማለትም ያ ሰው ሞራሉን ዝቅ ለማድረግ ወይም ደግሞ በቃ አለ አይደል እና በጣም ያስጠላል ማለት ነው። እንደዚህ አይነት ነገር ባይሰሩ፣ እንደዚህ አይነት ነገር ባያወጡ አሪፍ ነው። አንድ ሲላት ደግሞ በቃ እኔ ሜላት የጤነኛ አትመስለኝም። ማለትም ያው መጀመሪያ እኛ ዞርም ብለን አናያትም ነበር፣ አናቃትም ጭምር ማለት ነው። ግን ያው አሁን ከሩታ ከተገናኘች ጀምሮ፣ ከሩታና ከአብርሽ ከተገናኘች ጀምሮ ነው፣ የሩታ እህት ናት ከተባልን ጀምሮ ነው እሷ ያኔ ቻናል አላት አይኖራት ምናምን የምናውቀው ማለት ነው። እና በጣም የወረደች ነገር ናት ማለት ነው። ብቻ አላቅም ለምን በጣም ያኔ እንደዚህ አይነት እህት እኔም ትኑረኝ ብዬ አልገምትም ማለት ነው። ማለትም የአንድ እህት ያለችበትን ገመና ወይም ደግሞ ያለችበትን ነገር ያሳለፈችው ነገር እንትን ማለት ነው እንጂ እንኳን እሷ ባዳውን አድናቂዎቿ ራሱ ማለት ነው ምን አይነት እንትን ኖሯቸው፣ ምን አይነት ፍቅር ኖሯቸው፣ ምን አይነት ደስታ ኖሯቸው ነው እነሱን እንትን የሚሏቸው ማለት ነው። እና እሱም የልጅ የአንድ እናት ሆነው እንደዚህ አይነት እንትን ጭካኔ፣ እንደዚህ አይነት ደግሞ ግፍ በጣም ያስጠላል። በኋላ የሚቆጫት ነገር ነው ያደረገች ያለችው። ለምን ቤተሰብ ናት። ዞሮ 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 ማይቀር ነገር ነው መገናኘት፣ መታረቁ።
ማይቀር ነገር ነው። ግን አሁን የተናገሩትና አሁን ወጥቶ የተናገሩት ነገር የበኋላ ይጸጽታቸዋል ማለት ነው። ማናችንም እኛም ብንሆን ያደረግነው ነገር በኋላ ላይ ይጸጽተናል ማለት ነው። የአሁኑ ግን እንትና አንልም። አሁንም ራሱ ማለት ነው አብዛኞቻችን እዚህ ጋር ቪዲዮ ስንሰራ ወይም ደግሞ የሆነ እንትን ስንሰራ ብዙዎቻችን የነሱን ብዙ ነገር ብቻ ብዙ ነገር አንዳንድ በቃ ብዙ አስቀያሚ ነገር እየጻፍን ምናምን እንትን እንላለን ማለት ነው፣ እንፖስታለን ማለት ነው። እንደዛ ባታደርጉ አሪፍ ነው ብዬ አስባለሁ ማለት ነው። ለምን በኋላ ላይ እኔ ብሆንስ ብላችሁ ትጸጸቱበታላችሁ ማለት ነው። መቼም በእንደዚህ አይነት መልኩ አይቀጥልም። በእንደዚህ አይነት መልኩ ደግሞ ዝም አይሉም ማለት ነው። አሁን ዝም ብለዋል፣ መጨረሻው ዝም አይሉም። ከዚህ በፊት እንዳያቸዋቸው ፋኒና ሳሚ ዝም ብለው ሰምቶ አይቶ አይቶ በአንድ ጊዜ እንትን ሲያስጠነቅቁ ሰው እንዳለ ቆመዋል ማለት ነው። እና አብርሽም እንደዛ አሁን በቀደም አብርሽ እንደዛ ተናገረ። እሱ መብት አለው፣ በራሱ ነው የሚሰራው፣ የማንም የወሰደ አይደለም። ራሱና ፍቅረኛውን ይዞ ነው፣ ቤተሰቡን ይዞ ነው የሚሰራው ማለት ነው። እና አዲስ አዲስ ነገር ይዞ ነው የሚመጣው ማለት ነው። እኛም ደግሞ እንደግበት እንደዛ። እና አብዛኞቻችሁም የምናያችሁ አላችሁ ጓደኞቼ፣ ያኔ ምንትን የምትሉትን ብዙ የሚያስደስት አይደለም ማለት ነው። እንደዚህ ሆነ እንደዚህ ሆነ ምናምን ብላችሁ እኔ እዚህ ጋር ደግሞ ስለማይፈቅድ ይሄ ይሄ ብዬ አልናገርም ማለት ነው። እና እንደዛ ብታቆሙ ደስ ይለናል። እስኪ እኛም ደግሞ ሩታ የቡታጅራ ልጅ ናት፣ ሩታ የአዲስ አበባ ልጅ አይደለችም፣ ሩታ እንደዚህ አይደለችም ምናምን ምናምን እያላችሁ ብዙ ነገር ትላላችሁ። እኛ የአዲስ አበባም ልጅ ትሆን የቡታጀራም ልጅ ትሆን ዋና ፍቅራቸው ነው። ፍቅራቸው ብቻ እስከ መጨረሻ ድረስ እስከ ዘላቂ ድረስ ያደርግላቸው እንጂ እኛ አያገባንም። ማለትም እኛ እንደ ማንኛውም ሰው ተመልካች ነን። እንደ ማንኛውም ሰው ሲለቁ ለማየት እንሮጣለን። እኛም በእነሱ ወስደን ለመስራትና እነሱ ለመሆን የእነሱን አርአያ መከተል የምንፈልግ ሰው ነን። እንደነሱ ሰርተን የምናድግ ሰው ነን። የእነሱን እንትን እያመጣን ደግሞ እዚህ ጋር ምንሰራ ሰው ነን። ስለዚህ እዚህ የመደም ኩሽና እስካለን ድረስ የእነሱን እንትን ያየን የእነሱን ፎቶ አምጥተን የለጠፍን የእነሱን በቃ ያሉበትን ምናምን ባሳወቁን ሰዓት የእንትን ያሉልን እኛም እንሰራለን፣ እኛም እንጠቀማለን። ማናችንም አለጥቅም ወይም ደግሞ የሆነ ነገር ሳይኖር ወይ ገብተን አንከታተላቸውም ወይም ደግሞ እንትን አንላቸውም ማለት ነው። ከነሱ ምን አግኝተን እነሱስ መች ለቀቁ፣ እነሱስ ስንት ሰዓት ላይ ነው የለቀቁት ብለን የሆነ ከነሱ የሆነ ነገር ወስደን የኛ የራሳችን ቻናላችን ለማሳደግ ምንታገል ሰው እስከሆነ ድረስ የኛ ደግሞ ያው ታውቃላችሁ በመደም ኩሽና በመደም በቃ እንደዛ ስለሆነ አይመችም። እንደነሱ አገር ሆነን በራሳችን እንትን መስራት ስለማንችል እንስራበት ማለት ነው። አታሳቋቸው፣ ይውጡ። ይኸው ጠፉ። አሁን ምን ነው ሸዋ ናፍቀውናል እኮ። እና እንደዛ ባታደርጉ ደስ ይለኛል ማለት ነው። እና የሩታ እናት ደግሞ አንዴ እሱም ልጅሽ ነው፣ ሩታም እስከ ወለድሻት ድረስ ፍቅር ብላ ፍቅሯን ፈልጋ እስከ ሄደች ድረስ ባታሳቋት እና እንትን ባትሏት ደስ ይለኛል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።